ማቲያስ አሙጉ፣ ይህ ተጫዋች ውድ አድማጮቻችን የቼልሲ በቅርቡ ያስፈረሙት ታዳጊው ተጫዋች ነው። ማንቸስተር ሲቲ፣ አስቶን ቪላ፣ ብራይተን በጣም ይህንን ተጫዋች ይፈልጉት ነበር። አሁን አንዳንድ መረጃዎችን ስለዚህ ተጫዋች ሳጣራ በጣም ጥሩ ብቃቶች አሉት። የወደፊቱ እንግዲህ ጥሩ ከሚሆኑ ተጫዋቾች ውስጥ አንዱ ነው። አጨዋወት style ኡ ማንን ይመስላል ካላችሁኝ ላቪያን፣ የቸልሲውን ሌላኛውን ታዳጊ ወይም የሱፍ ፎፋናን የሚመስል፣ ከ6 ቁጥር እስከ 10 ቁጥር መሰለፍ የሚችል ነው። ያ ማለት ስድስትም ስምንትም 10ም መሆን የሚችል፣ physical ኡ ለእግር ኳስ የሰጠ የምትሉት አይነት፣ በተለይ የምታውቋቸው defensive midfielder ኦችን የሚያስታውስ ነው። በጣም ጥሩ ክህሎት ያለው ተጫዋች ነው። ነገር ግን ያው አንድ ነገር ደግሞ እዚህ ጋር እንደ ችግር ልታዩት የሚገባው ይህ ተጫዋች በሊግ አንድ ራሱ ብዙ ጨዋታዎችን አላደረገም። ስለዚህ ልምድ እንደሚጎለው ማሰብ ይጠበቅብናል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። ስለ ማቲያስ አሙጉ ብዙ ምንላችሁ ነገር የለንም። ትንሽ ናቸው ያገኟቸው መረጃዎች ውስን ናቸው። ነገር ግን ይህ ተጫዋች ቸልሲ አስፈርሞታል። ከዛ ውጭ ደግሞ የኮንፈረንስ ሊጉ ስብስብ ውስጥም አካቶታል። ስለዚህ maybe በኮንፈረንስ ሊግ ሲጫወት ልናየው የምንችልበት እድል ይኖራል። ከዋናው ቡድን ጋርም ስልጠና እየሰራ እንዳለና የሚቀጥሉትን 6 ወራት በቸልሲ እንደሚቆይ፣ በሚቀጥለው ዓመት ደግሞ አንድሬ ሳንቶስን በመተካት አንድሬ ሳንቶስ ወደ ቸልሲ ሲመጣ በስትራስቡርግ ለአንድ ዓመት በውሰት እንደሚላክ የሚጠበቅ ነው። ስለዚህ ተጫዋች የምንላችሁ ነገር ይኖረናል። ከ1 እስከ 10 rate አድርጉት እስቲ በእናንተ እይታ። በእኔ እስከ 6 ሰጥቼዋለሁ። Potential አለው። ነገር ግን ፕሪሚየር ሊጉ ላይ መጥቶ perform አድርጎ ውጤት ለማምጣት ብዙ ጊዜያቶችን የሚፈልግ ይመስለኛል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል። እንግዲህ ማቲያስ አሙጉ ማን ነው ስንል በቁመቱ በአጨዋወት style ኡ ካያችሁት ሮድሪን የሚመስል ባህሪ ያለው። ሮድሪ አጨዋወት style ኡን ሲጀምር እንደዚህ አይነት ችግር ነበረበት። ሙሉ 6 ቁጥር አልነበረም። ከጊዜ ወደ ጊዜ ግን እያሻሻለ በፔፕ ጋርዲዮላው ማንቸስተር ሲቲ ውስጥ ብዙ ሚናዎችን ሲጫወት ይታያል። ይህ ተጫዋች እንግዲህ በሴንቲቴን ነው ይህንን ዓመት ያሳለፈው። ማቲያስ አሙጉ ሴንቲቴን ብዙ ተጫዋቾችን በማውጣት የሚታወቅ ነው። አሁን በጊዜው የሚጫወተውን ፎፋና፣ ዌስሊ ፎፋና በሴንቲቴን እንደነበረ የምታስታውሱት ነው ከዊሊያም ሳሊባ ጋር። እንግዲህ ይህ ተጫዋች በጣም የሚገርም ምን ምን ነገሮች አሉት ብለን ስናስብ ዘንድሮ በሊግ አንድ 17 ጨዋታዎችን አድርጓል። ዘጠኝ ቋሚ ሆኖ ነው። ሌሎችን ቀሪ ስምንት ጨዋታዎች ደግሞ ተቀይሮ ነው የገባው። 12.5 ሚሊዮን ፓውንድ ቸልሲዎች አውጥተውበታል። 8 ዓመት ኮንትራት አስፈርሞታል። እንግዲህ ያው የቸልሲ አንዱ ህግ ነው ይሄ። በረጅም ጊዜ የቸልሲ እህት የሆነው ክለብ፣ እህት ክለብ የምንለው ስትራስቡርግ የሚቆይ ይሆናል። የብሉኮ ግሩፕ አባል ሆኖ ማለት ነው። ሴንቲቴን ይህንን ተጫዋች ከሊግ ቱ ቶሪስ ክለብ ከሚባለው ነው አምና ያስፈረመው። አምና አስፈርሞት እንግዲህ ዘንድሮ ነው እየተጫወተ የሚገኘው። አስቶን ቪላ፣ ማንቸስተር ሲቲ በጣም በጥብቅ ይፈልጉት ነበር። ብሬንትፎርድና ብራይተንም ይህንን ተጫዋች ለማስፈረም ሞክረው ነበር። 19 ዓመቱ ላይ ይገኛል። አሙጉ ምን እንጠብቅ ከአሙጉ ብለን ስናይ ምን ምን አይነት ጥሩ ባህሪዎች አሉት? ከ6፣ 8 እና 10 ቦታ ላይ መጫወት ይችላል። ጥንካሬዎቹ ምንድን ናቸው ካላችሁ ኳስን ወደፊት መውሰድ፣ progress ማድረግ በጣም ጥሩ ተጫዋች ነው። ላቪያ የሚያደርገው ይሄ በ half turn ኳሶችን በቀላሉ ፕረስ ሳይደረጉ progress የማድረግ ባህሪ ያለው፣ ኳስ የሚያነብበት መንገድ በጣም የተለየ ነው። ከዛ ውጭ በስድስትና በስምንት መካከል ጥምረት ላይ ያለው ዮሱፍ ፎፋና የምታውቁት በሞናኮ ቤት አሁን ደግሞ በጥሩ performance ም ቢሆን የኤሲ ሚላን ተጫዋች ነው የምታዩት ተጫዋች የእሱን አይነት የሚመስል ባህሪ አለው። በ double pivot መጫወት የሚችል ነው። ስለዚህ maybe በዘንድሮ ውድድር ዓመት በአንዳንድ ጨዋታዎች ላይ ከካይሴዶ ጥግ ልናየው የምንችልበት እድል ሊኖር ይችላል። ቸልሲዎች እንግዲህ ኡጎቹኩሉን ከሚመልሱ ይህንን ልጅ በእንደዚህ አይነት ብቃት ማየትን መርጧል። ከኳስ ጋር ያለው ብቃት፣ ከዛው tackle መውረድም ጥሩ ነው። ረጅም ነው። ስለዚህ physical ኡ የሰጠ ነው ለ tackle በተለይ ኳሶችን ለማስጣል። ይህ ተጫዋች ያጨዋወት ዘይቤው ምንድን ነው ካላችሁ ፍጥነት አለው። በዚህ ቁመቱ ረጅሙ ላይ ከኳስ ጋር ጥሩ ነው። የአካል ብቃቱ ጥሩ ነው። የጎል አስተዋጽኦች ላይ ማሻሻል ይጠበቅበታል። ጎል ማስቆጠር፣ assist ማድረግ ይጠበቅበታል። ነገር ግን ሮድሪን እንደምታውቁት ነው በጣም የተቸገረ ተጫዋች እንደነበረ ነው። አንዳንዴ ያለው ክህሎት ከሮድሪ ጋር ስለሚመሳሰልብኝ ነው። ሮድሪ ኳሱን progress አድርጎ አምና ነው እንግዲህ ብዙ ጎሎችን አስቆጥሮ ባላንዶር አሸናፊ የሆነው እንጂ ብዙ ጊዜ ጎሎችን የሚያስቆጥር ተጫዋች አልነበረም። ይህም ተጫዋች እንግዲህ ጎል የማስቆጠር አቅሙን ቀስ እያለ በ20ዎቹ አካባቢ ላይ በጣም ሊያሻሽል የሚችል፣ ኳስን የመረዳት አቅሙ ጥሩ ሲሆን ማለት ይቻላል። እንግዲህ ሌላኛው በጣም የሚገርመው አምና በ Under 17 World Cup ሲዘጋጅ አንዱ ተጫዋች ነበር በ2023። በጣም የሚገርመው ምን ምን ብቃት ብቃት ነበራቸው። እነ ኢታን ንዋኔሪ፣ ሚኪ ሞር የቶተንሃሙን የአርሰናል ተጫዋቾች በዛ ውድድር ላይ ጥሩ perform ካደረጉ ተጫዋቾች ውስጥ አንዱ ነበር። ነገር ግን የዚህን ልጅ ያክል ተጽዕኖ ፈጣሪ አልነበሩ። ይህ ተጫዋች ሶስተኛ ምርጡ ተጫዋች ተብሎ ተመርጦ ነበር። ሰባት ጨዋታዎችን ሙሉ አድርጎ ሁለት ጎሎችን አስቆጥሮ 60% የመሬት ላይ tackle ኦችን ማሸነፍ ችሎ ነበር። ስለዚህ በጣም ብዙ ቡድኖች ለምን ፈለጉት ካላችሁ ብዙ ቡድኖች መልማዮቻቸውን በ17 ዓመት የዓለም ዋንጫ ላይ ልከው ጥሩ performance ያደረጉት፣ ማንቸስተር ዩናይትድ የሚጫወተው ሴኩ ኮኔ አንዱ ነው። እንግዲህ የዚህ ምልምል ውስጥ አንዱ ከሆኑት ነው። ስለዚህ በጣም ጥሩ የሚባል ነው። ሶስት ቁጥራዊ መረጃዎችን አይቼዋለሁ። በዘንድሮ ውድድር ዓመት ጥሩ perform ያደረገባቸው ምንድን ናቸው ብዬ ሳስብ ኳሶችን ማቋረጥ ላይ ጥሩ ነው። 1.26 ኳሶችን ያቋርጣል። ያ ማለት በእግር ኳስ ገና ታዳጊ ቢሆንም 70% ኃይሉ ላይ የሚያስቀምጠው ነው። 2.2 tackle ይወርዳል። በየጨዋታው ሁለት tackle ኦችን ይወርዳል። 57% ጥሩ perform ካደረጉት ውስጥ አንዱ ነው። ኳሶችን block ማድረግ ላይም ጥሩ ብቃት አለው። ይህ ብቃቱ በኮንፈረንስ ሊግ ቸልሲ ብዙ ተጫዋቾችን ካስወጣ በኋላ ውስን ተጫዋቾችን ደግሞ ወደ ኮንፈረንስ ሊግ መልሶ ቀላቅሏል። ኮል ፓልመር አንደኛው ነው። ቻሎባ ሁለተኛው ነው። ሶስተኛው ደግሞ ይህን ልጅ ነው ማለት ነው። ማቲያስ አሞጎን አካተዋል። ማቲያስ አሞጎ የቸልሲ ኮንፈረንስ ሊግ ቡድን አባል ሆኗል። ይህ ጥሩ የሚባል ነው። ቸልሲ እንግዲህ በኮንፈረንስ ሊጉ በውድድር ዓመቱ ላይ ሲጀመር ሶስት ተጫዋቾችን አላካተተም ነበር። የምታስታውሷቸው ዌስሊ ፎፋና፣ ላቪያ፣ ከዛ ውጭ ደግሞ ሁለቱ ጉዳት የነበረባቸውን ተጫዋቾች ጥንቃቄ ለማድረግ፣ ኮል ፓልመርን ደግሞ በዛ ውድድር ላይ ድካም እንዳይሰማው ነበር። ጥሩ አድርገው ነበር። አሁን ደግሞ ብዙ ተጫዋቾችን ማሰናበታቸው የሚታወቅ ነው። ካይሴዶ፣ ቹኩሜካ፣ ዴሳሲ እነዚህ ሁሉ ተጫዋቾች ከዛ ላይ ስለሚቀነሱላቸው ሶስት ተጫዋቾችን ጨምረዋል። ቻሎባህን ከዛ ውጭ ደግሞ ኮል ፓልመርን ጨምረዋል። ነገር ግን ላቪያ እና ዌስሊ ፎፋና አሁንም በጉዳት ላይ ስለሚገኙ የዚህ ቡድን አካል አላደረጓቸውም። ጥሩ የሚባል ውሳኔ ይመስለኛል። ውድ አድማጮቻችን፣ አንድ መረጃ በመጨረሻ ላድርሳችሁ። የክሪስቶፈር ንኩኩ ጉዳይ እንደ አዲስ እየተወራ ይገኛል። የክሪስቶፈር ንኩኩ በቸልሲ መቆየቱን ተከትሎ በቸልሲ ጥሩ ሚና ከሚሰጣቸው ተጫዋቾች ውስጥ አንዱ ይሆናል ተብሎ የሚጠበቅ ነው። ይህ ተጫዋች ኤንዞ ማሬስካ በግልጽ ተናግሯል። ለሚቀጥሉት ጨዋታዎች ላይ ብዙ ጨዋታዎችን ሲጫወት የምታገኙት ይሆናል የሚል ነው። በውድድር ዓመቱ እስከ ግማሽ ድረስ ብዙ ጨዋታዎችን አልተጫወተም። በተለይ በኮንፈረንስ ሊጉ ግን ብዙ ጎሎችን ካስቆጠረና ለቸልሲ ጎል አግቢ ሆኖ የሚቀጥል ተጫዋች ነው። የቸልሲ አሰልጣኙ ብቻ ሳይሆን እንደ ቡድን አባላቶቹ ሙሉ በክሪስቶፈር ንኩኩ እምነት አላቸው። ስለዚህ በቡድኑ ውስጥ ይቆይና ብዙ ጎሎችን ያስቆጥራል ወይ? ካስቆጠረስ በሚቀጥለው ውድድር ዓመት በቸልሲ የመቆየት እቅዱ ነው። ቸልሲ ከክሪስቶፈር ንኩኩና ከጃኦ ፌሊክስ ክሪስቶፈር ንኩኩን የመረጠ ይመስላል። በግልጽ ኤንዞ ማሬስካ ይህንን ተናግሯል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ።